እንደምን አደራችሁ፣ እንደምን ከረማችሁ። ጌታ የተመሰገነ ይሁን። ዛሬም ደግሞ ይህንን ጊዜ የሰጠን አምላክ ስሙ ብሩክ ይሁን። ሰላም ነን አደል? አዎ፣ ሰላም ስለሆንማ ሰላም በሆነው በእግዚአብሔር ጉባኤ ሰላም ከሆነው ከእግዚአብሔር ጋር ልንገናኝ በዚህ ያለን ክብር ለስሙ ይሁን። ጌታ እናመሰግናለን። ዛሬ በእግዚአብሔር ፊት መሆን መታደል ነው። ዛሬን እግዚአብሔር እድል ፋንታ አድርጎ ሰጠን። ዛሬ ስጦታ ነው። ዛሬን ሐሴት አድርገን እግዚአብሔርን አምልከነው ከእግዚአብሔር ሰምተን ደግሞ በሱ ደስ ብለን እንድንኖር የእግዚአብሔር ፍቃድ ይሄ ነው። እግዚአብሔር ዛሬን ሰጥቶናል፣ በእጃችን ላይ አለ። ዛሬን ደግሞ እኔና እናንተ እንደወደድን እናደርገዋለን። ለሁሉ እኩል የተሰጠ ነው። ዛሬ ለሁላችን ያለማዳላት የተሰጠ ነው። ይሄ ጊዜ ለሁሉ ሰው እኩል ነው የተሰጠው። ለሁላችን እኩል ተሰጥቶናል። የወደድነውን ደግሞ እናደርግበታለን። እግዚአብሔር ደግሞ በመካከላችን ሆኖ እንድናመልከው ረዳን። ክብር ለስሙ ይሁን፣ ክብር ለእርሱ ይሁን። የእሱ ደም ይሄንን ስላደረገ እውነት ነው። የእሱ ደም ይሄንን አደረገ። እንጸልያለን። አንድ ቦታ ላንብብና ከዛ አጭር ጸልየን፣ ተጸልዮአል፣ ግን አጭር ጸልየን ደግሞ እንሄዳለን። ከምንካፈለው ቃል መግቢያውን ላንብብልንና አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ እንዲህ የሚል ቃል አለ። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ሚስጥር ባላደራዎች፣ እንደ እግዚአብሔር ሚስጥር ባላደራዎች ሊቆጥረን ይገባል። ባላደራዎችም ታማኝ ሆነው መገኘት አለባቸው ይላል። የእግዚአብሔር ሚስጥር ባላደራ እንደሱ ይላል፣ እንደሱ ይላል። እውነት ነው። ስናመልከው ምናልን? እግዚአብሔር ሆይ አንተ ምኔ ነህ? ሚስጥረኛዬ ነህ፣ ሚስጥሬን የማዋይህ አልነው አይደል? ሚስጥርን የምናዋየው አምላክና ጌታ እግዚአብሔር ደግሞ ለእኔና ለእናንተ ሚስጥሩን ገለጠልን። ሚስጥሩን ስለገለጠልን ይሄ ሚስጥር የሆነውን ስላወቅና ስለተረዳን ዛሬ በፊቱ መሆን ቻል። ይሄ እንደዘመርነው እኮ መሆን የሚችለው፣ በእስር ቤት ሆኖ ማሸብሸብ የሚቻለው፣ አዝኖ መቆዘም የማይቻለው ሚስጥር ስለገባን ነው። ይህ ሚስጥር ደግሞ መንፈስ ቅዱስ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ዮሐንስ 7:37 ላይ ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ በታላቅ ድምፅ ጮኸ ይላል። ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከሆዱ ደግሞ የሕይወት ምንጭ ውሃ ይፈልቃል አለ። ማንም ይሁን ማን በምንም ሁኔታ ይሁን ይምጣ ብቻ ምን ወደ እኔ፣ የሕይወት ውሃ ምንጭ ግን ከውስጡ ይፈልቃል ይላል የእግዚአብሔር መንፈስ። እኔ ብሄድ ይሻላችኋል አለ ጌታ ኢየሱስ ክርስቶስ። ግን ምን እልክላችኋለሁ? አጽናኙን እልክላችኋለሁ። አጽናኝ የሆነው ዛሬ ለእኔና ለእናንተ የተሰጠው አምላክ ጌታ ሕያው የሆነ፣ ለብዙዎች ግን ያልተገለጠ፣ በመካከላችን ያለ፣ በውስጣችን ያለ መንፈስ ቅዱስ ይህ ትልቅ ምስጢር ነው። ክብር ለእግዚአብሔር ይሁን። ምስጢርን የገለጠልን አምላክ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። የሰማይ አምላክ፣ የምድር ዳርቻ ፈጣሪ ሕያው እግዚአብሔር ክብር ለአንተ ይሁን። ምስጢርን የገለጥክልን አምላክና ጌታ እናመሰግንሃለን። እኛ ብቻ አይደለንም ችግራችንን ምስጢራችንን የምናዋይ፣ አንተም ምስጢር ገለጥክልን። ክብር ለአንተ ይሁን። የዳንብህ ኢየሱስ፣ ከሞት ያመለጥንብህ ኢየሱስ፣ ያጠብከን ኢየሱስ፣ ገና በኃጢአት በደም ተለውሰን እያለን የወደድከን ኢየሱስ፣ ያጠብከን ኢየሱስ፣ ሰው ያደረከን ኢየሱስ፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። በመካከላችን ያለ የናዝሬቱ ኢየሱስ እናከብርሃለን፣ እናመሰግንሃለን። የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል ያልክ አምላክ፣ ለድሆች ወንጌልን ልትሰብክ፣ የታመመን ልትፈውስ፣ ቀንበሩን ልትሰብር ዛሬ በመካከላችን ስላለ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ሕልውናህ እየተሰማን ስላለ ተመስገን። ክብር ለአንተ ይሁን። ይህ ጉባኤ ያንተ ጉባኤ ነው። ይህ ህዝብ ያንተ ህዝብ ነው። ማሸብሸብ መቻላችን መዘመር መቻላችን ካንተ ነው። ክብር ላንተ ይሁን። አሁንም በፊትህ አለን እግዚአብሔር ሆይ፣ የወደድከውን በመካከላችን አድርግ። የወደድከው ፈውስ ይሁን እግዚአብሔር ሆይ፣ በስጋ ፈውስ፣ በአስተሳሰብ ፈውስ፣ እግዚአብሔር የዘላለም አምላክ ሆይ፣ ሁለንተናዊ ፈውስ ይሁንልን። ዛሬም መንፈስ ቅዱስ፣ ዛሬም እንጠማሃለን መንፈስ ቅዱስ፣ ዛሬም ታስፈልገናለህ ለቀረው ጉዟችን፣ ለቀረው ጉዟችን፣ ለቀረው ህይወታችን። ያለ እኔ ምንም ልታረጉ አትችሉም ብለሃል። አሁን ያለ አንተ ምንም ልናረግ አንችልም። ሕያው መንፈስ ቅዱስ ፍሰስ ዛሬ፣ ፍሰስ ና መንፈስ ቅዱስ፣ ታስፈልገናለህ ለህይወታችን፣ ለኑሯችን ታስፈልገናለህ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ ከሆድ ውስጥ የምትፈልቅ የእግዚአብሔር መንፈስ ዛሬም ፍሰስ። ጉባኤያችንን ልዩ የሚያታረገው አንተ ነህ። ህይወት ያለበት ጉባኤ እንዲሆን መንፈስ ቅዱስ፣ መንፈስ ቅዱስ፣ ሬልትሪ ማጋልዶ ረባጋይ አለማሃዲያስ ሮና ማጋልቲኒ ማሃዲያስ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ዘመናችንን ያዝክ አምላክ ክብር ላንተ ይሁን፣ ክብር ላንተ ይሁን። እየጠበክ እየመራህ እዚህ ያደረስከን አምላክ ክብር ላንተ ይሁን፣ ክብር ላንተ ይሁን። በአንተ ደስ ብሎናል። በአንተ ሐሴት እናደርጋለን፣ እናከብርሃለን፣ እናመሰግንሃለን። እንደ ጠላት ዛቻ አልሆነብንም፣ እንደ አለማስተዋላችን አልሆነብንም። ረዳህን፣ እናከብርሃለን። መከርከን፣ እናመሰግንሃለን። ያስከን፣ እናመሰግንሃለን። ጤና ሰጠህን፣ እናመሰግንሃለን። አልጠፋንም፣ በቤትህ አለን። ክብር ለስምህ ይሁን። ክብር፣ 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 ክብር ላንተ፣ ክብር፣ ክብር ለተገባ ላንተ መንፈስ ቅዱስ፣ የእግዚአብሔር ልጅ ኢየሱስ፣ መቃብር የፈነቀልክ ኢየሱስ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። እናከብርሃለን። ከራስ ጋር ያስነሳሃን ኢየሱስ፣ ይዘህን የተነሳህ ኢየሱስ፣ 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 ቤት ላዘጋጅላችሁ እሄዳለሁ ያልክ ኢየሱስ፣ የምትመጣ ኢየሱስ፣ ክብር ላንተ ይሁን። ተስፋችን ኢየሱስ፣ እናከብርሃለን፣ እናመሰግንሃለን። ክብር ላንተ ይሁን። ዛሬም እግዚአብሔር ሆይ አስተምረን፣ አስተምረን፣ አጽናናን፣ ፈውሰን። እግዚአብሔር ሆይ ብዙ ጉዳዮች አሉ። ና በክብርህ፣ ና በክብርህ እለፍ። በጓዳችን እለፍ፣ በቤታችን እለፍ፣ በሕይወታችን እለፍ፣ በአገልግሎታችን እለፍ፣ በአጥቢያችን እለፍ፣ በከተማው ላይ እለፍ። ሪካልቱሮና ማጋልቲያ ሬኔ ማጋልዶና ማጋልቲያስ ሬፓልቱሮና ማዲያስ። እግዚአብሔር ሆይ እናከብርሃለን። ክብር ለስምህ ይሁን። ያንተ ክብር ይሄን አደረገ። እግዚአብሔር ሆይ እውነት ነው፣ ምሕረት ይሄን አደረገ። በፊትህ አቁመን እናከብርሃለን። ሁሉን ላንተ ሰጠን በጌታ በኢየሱስ ስም አሜን። ጌታ ይመስገን። እግዚአብሔርን እናከብራለን። ርዕስ አለኝ። ርዕስ የምናገርበት ርዕስ፣ ርዕሱ የተሰጠ ታማኝ ባላደራ። ርዕሱ ከባድ ነው። ሶስት መሆን ይችላል። የተሰጠ ታማኝ ባለ አደራ፣ እንደዚህ ነው ርዕሱ። ግን መንፈስ ቅዱስ ደግሞ የወደደውን ይበለን። አያችሁ፣ ደስ እንዳለው ያርግና፣ እውነት ነው፣ ስርዓት አለ። ሁሉ በስርዓትና በአግባብ ይሁን ይላል። ግን የእግዚአብሔር መንፈስ ሲቀድምልን፣ የእግዚአብሔር መንፈስ ሲያስተምረን፣ የእግዚአብሔር መንፈስ ውስጣችንን ሲገዛ፣ እውነት ነው፣ በሐሴት እንመላለሳለን። እውነት ነው። በቃ ደስ ብሎ ልንኖር ተጠርተናል። ደስ ይበላ በጌታ ምን ይበላችሁ? ደስ ይበላችሁ። መቼ? ሁል ጊዜ ደስ ይበላችሁ። ይቻላል አይቻልም? እንዲህ በአይምሮ በሐሳብ በእውነት ስታዩት ግን በመንፈስ ቅዱስ ይቻላል ማለት ነው። ለዚህ ነው በጌታ ደስ ይበላችሁ ያለው ሐዋርያው ጳውሎስ፣ የተለማመደው ስላለ ነው። መንፈስ ቅዱስ እሱ ያስፈልገናል። ሁል ጊዜ ያስፈልገናል። ብቻችንን ስንሆን ያስፈልገናል። ስንጸልይ ያስፈልገናል። በመንፈስ የሚናገር በልሳን የሚናገር ምን ያደርጋል? ራሱን ያንጻል። መታነጽ አለ፣ መጽናናት አለ።
ዋና ነው። መንፈስ ቅዱስ ዋና ነው። ለእኔና ለእናንተ ዋና ነው። ለቀረው ዘመናችን ዋና ነገር ነው። ይህ ምስጢር ነው ደግሞ። ይህን ምስጢር እኮ ገለጠልን፣ ገለጠልን እኮ። መንፈስ ቅዱስን እኮ አውቀነዋል፣ አጣጥመነዋል፣ ታትመናል አይደል? ማህተም እኮ አለባችሁ። ማህተም አለብን አይደል? ማህተም አለብን። ምን? የባለቤትነት፣ ባለቤቱ ጌታ የሆነ ስለሆን ህይወት አለን ብለን እናውጃለን። እሺ፣ ወደዚህ እንምጣ። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮች እና እንደ እግዚአብሔር ምስጢር ባላደራዎች ሊቆጥረን ይገባል። እኛን ሲል ሐዋርያው እኛ የአዲስ ኪዳን፣ ሁላችን የአዲስ ኪዳን ካህናቶችን፣ የእግዚአብሔር ልጆችን ሁላችን ምን ተገልጦልናል? ምስጢር። ኢየሱስ ክርስቶስ ያድናል የሚለው ምስጢር ተገልጦልናል። ኢየሱስ ክርስቶስ ድጋሚ ይመጣል፣ ይወስዳታል የሚለው ምስጢር ነው። ምስጢር ነው። ወንጌል ምስጢር ነው። ይሄ የምስራች ቃል ምስጢር ነው። ግን ለእኔና ለእናንተ ተገለጠልን። ይህን የገለጠው እግዚአብሔር ገለጠልን። ስለዚህ እንደ እግዚአብሔር ምስጢረኛ፣ እንደ እግዚአብሔር ባላደራ ታማኝ ሆኖ መገኘት አለበት ይላል። መገኘት አለበት። ሁሉ ሰው ታማኝ ሆኖ፣ ታማኝ የሚሆንበት ምክንያት ለምንድን ነው ይላል? የእግዚአብሔር ምስጢረኛ ስለሆነ። ምንድነን እኛ? የእግዚአብሔር ምስጢረኛ። እከሌ ምስጢር ያውቃል ይባላል። የመንግስት ምስጢር ያውቃል እከሌ፣ ይሄ ምስጢር ነው የሚባሉ ነገሮች አሉ፣ ከባባድ የመንግስት መስሪያ ቤቶች። እኛ ግን ምስጢር፣ የእግዚአብሔር ምስጢር የተገለጠልን፣ እግዚአብሔር ያዋየን፣ የገለጠልን፣ ያወቅነው የእግዚአብሔር ምስጢር፣ የእግዚአብሔር ምስጢር ነው የተገለጠልን። መሰጠትና ታማኝነት፣ ታማኝ ባላደራ። መሰጠት፣ መሰጠት፣ መሰጠት። ብዙ አምልከናል፣ ብዙ አምልከናል፣ ብዙ ዝማሬዎችን ዘምረናል። ብዙዎቹ የተናገርናቸው ትክክል የእግዚአብሔርን ነገር ነው የተናገርነው። አንተ ያስጮሁን ነገሮች ምንድን ናቸው? ፍቅርህ፣ አባትነት አይደል ያለው? ትክክል። የእግዚአብሔር ፍቅር፣ የእግዚአብሔር አባትነት እኔና እናንተን የሳበ፣ የያዘን ማለት ነው፣ ያቆመን ማለት ነው። መዳን ምንም ቅድመ ሁኔታ በሌለው መዳን የዳን ነው። የዳን ነው ያለምንም ቅድመ ሁኔታ እግዚአብሔርን አመንን፣ ዳንን። ዳንን። ከዳን በኋላ ተጠራን። ምን አለን? ጥሪ አለን። የእግዚአብሔር ልጆች ጥሪ አለን። ሁላችን ተጠርተናል። ደግሞ ስም ተሰጥቶናል። ምን? የእግዚአብሔር ልጆች። የእግዚአብሔር ልጆች ደግሞ ምን መሆን አለባቸው? የተሰጡ መሆን አለባቸው ለተጠሩበት ጥሪ። መሰጠትና ታማኝነት ለማን? መጀመሪያ ለማን ነው መሰጠትና ታማኝነት? ለማን? በመጀመሪያ ለእግዚአብሔር፣ ለጌታ፣ ለራሱ፣ ለጠራ፣ ለመካከለኛው ለሱ። ሁለተኛ ለቤተሰባችን፣ ለቤተሰባችን መሰጠት አለብን። ከጌታ ቀጥሎ ቤተሰባችን አለ። ሶስተኛ ለአጥቢያችን፣ ለአጥቢያችን ማለት ለወንድሞች ህብረት፣ ለአገልግሎታችን፣ ለመክሊታችን የተሰጠን መሆን አለብን። መሰጠት በታማኝነት፣ ታማኝ ደግሞ መሆን አለብን። ታማኝነት በምን? ታማኝነት በምንድን ነው ታማኝ መሆን ያለብኝ? ታማኝነት በሁሉም አቅጣጫ፣ በሁሉም አቅጣጫ ታማኝነት ከኔና ከእናንተ ይጠበቃል። በምን? በቃላችን፣ በአስተሳሰባችን፣ በኪዳናችን፣ በገባነው ቃል ኪዳናችን። ቃል ኪዳኖች፣ ብዙ አይነት ኪዳኖች እንገባለን። አንዱ ወደ እግዚአብሔር መንግስት ስንገባ የመጀመሪያው ክርስትና ራሱ የኪዳን ትስስር ስለሆነ በኪዳን ነው ወደ እግዚአብሔር መንግስት የገባነው። እግዚአብሔር ሆይ አምላኬና ጌታዬ ነህ፣ አምንሃለሁ ብለን ነው ኪዳን የምንገባው። ዓለምን፣ ሰይጣንን፣ ስጋን ሁሉ ክዳለሁ። ትልቅ ኪዳን ነው። በጣም ትልቅ ኪዳን ነው። ብዙ ጸሎት የሚፈልግ ኪዳን ነው። ለተናገርነው ኪዳን መኖር ከባድ ነው። የእግዚአብሔር መንፈስ ግን ይረዳል። ቃሉ ደግሞ ያግዛል።
ያግዛል። አንተ ትረዳኛለህ ብለን የመጣ ነው። ሁሉም ምን አድርገናል? ክደናል ያለው ኪዳን አለን ማለት ነው። የትዳር ኪዳን፣ የትዳር ኪዳን እግዚአብሔር ሞዴል ያደረገው የትዳር ኪዳን አለ። እንደ ብሉይ ኪዳን እንኳን አይደለም፣ የአዲስ ኪዳን ልዩነት አለው እያልኩ አይደለም። የአዲስ ኪዳኑ ሞዴሉ ግን ከክርስቶስና ከቤተ ክርስቲያን ጋር ነው። Vorsichtig ነው። በጣም ጥንቃቄ የሚፈልግ ነው። ይቅርታ፣ ከባድ ነው ማለት ነው። ግን ኪዳን ዋጋ ይጠይቃል። አዎ ይጠይቃል። እንግዲህ በጣም ይቅርታ፣ ዝማሬም እያነበብኩኝ ነው አንዳንድ ጊዜ የማመልከውን የአይኔን ከፍቼ እያመለኩ እያነበብኩ አመልካለሁ። እና አሁን ስናመልክ ይዩት፣ ስናመልክ ሐዋርያቶቹ ፍቅርህ ምንህ ይዟቸው ምን አሉ? መሞትን ምን አላሉ? አልፈሩም ነው ያለው። በጣም ውስጣችንን ነው ያናወጠው አይደል? እኔስ እንዴት ነኝ? ሞት ሳይሆን እንዲያው እንዴት ነው የምወጣው? ሞት የሚጠይቅ ብዙ እኮ የለም። በአቅም ይጠይቃል እግዚአብሔር፣ በልካችን ይጠይቀናል። ሞት የሚጠየቁ አሉ፣ እዚህ የለም። ግን በክርስትናቸው ሞት የሚጠየቁ አሉ። ሞተው ደግሞ የሚገቡ አሉ። አሁን አሁን ሞተው እስር ቤት የሚማቅቁ አሉ። ግን እንደዚህ አይነት ዝማሬዎች አምልኮች ጥሩ ናቸው፣ በጣም ጥሩ ናቸው። ግን ሊያነቁንም ይገባል፣ ልናሰላስላቸው ይገባል ማለት ነው። ትክክል ህይወታቸውን ሰጥተዋል። ለማ? ለጌታ ብለው፣ ለፍቅሩ ብለው። እሱ በፍቅሩ ወዶናል። ታማኝነት በምን? በቃላችን፣ በአስተሳሰባችን፣ በኪዳናችን፣ በጊዜያችን ታማኝነት፣ በጊዜያችን፣ በገንዘባችን፣ ቅድም እንዳልኩት በመክሊታችን፣ በነገራችን ሁሉ ታማኝነት። መቼም ሁል ጊዜ ነው የማነሳው። እኔ ይሄ መዝሙር በጣም እወዳለሁ። ድሮ ብዙ መዝሙር ነበር የማውቀው። መዝሙር መዝሙር ስል እንትን እያልኩ አይደለም፣ እየነቀፍኩ አይደለም። ግን ውስጥ ስለሚነኩ አንዳንዶቹ ያቆማሉ፣ ቀጥ ያደርጋሉ። እና አንደኛ የነ ኢየሱሴ አንደኛ ለኔ የሚለው መዝሙር በድፍረት እንዲሁ ዝም ብዬ መዘመር አልችልም። እውነት ነህ ወይ ጌታ ሆይ? የአፌ ቃልና የልቤ ሀሳብ በፊት ትክክል ነው። አሁን ይህን ስል እላለሁ። እውነት ነው ወይ ጌታ ሆይ? ጥሩ ነው መዝሙር ማምለክ ጥሩ ነው። ግን መዝሙሮች አንዳንዴም መልእክት ናቸው፣ ስብከት ናቸው፣ ሊነኩን ይገባል። ሰው ዘፈን ትቶ ወደዚህ ስለመጣ መዝሙር እንደዚሁ መስማት የለበትም። ቦታ አይደለም የቀየር ነው፣ ይሄ እግዚአብሔር ቃል ነው። አያችሁ፣ ሊነኩን ይገባል፣ ሊበረብሩን ይገባል። ነገሮች አሁን ሞልተዋል፣ እንደ ልብ ናቸው። ሁሉ ነገር የእግዚአብሔር መንገዱ እንደ ልብ ስለሆነ የእግዚአብሔር ቃልን የምናገኝበት ዝማሬዎችን የምናገኝበት ነገር እንደ ልብ ስለሆነ ዝም ብለን እንደ ልብ መሆን የለብንም። እንለምደውና በቃ እንቸገራለን ማለት ነው። እሺ እሺ፣ ጌታ ይመስገን። የተሰጠ አደራን የተሰጠን አደራ ምንድን ነው? የተሰጠን አደራ ምንድን ነው? የተሰጠን አደራ ምንድን ነው ስንል አሁን እንደጀመር ነው ወደ ውስጥ እየገባንበት እንሄዳለን። የተሰጠን አደራ ምንድን ነው ስንል በመጀመሪያ እግዚአብሔር የገለጠልን እውነት የመዳን ሚስጥር ነው። የመዳን ሚስጥር ማለት ነው። ይህንን ሐዋርያው ጳውሎስ አንደኛ ቆሮንቶስ 4:1 ላይ ያለው ማለት ነው። 4:1 ላይ ያለው ከአንደኛ ቆሮንቶስ 2 የተነሳ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 2 ላይ ያለውን እንየው። አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 እንደዚህ ይላል። ከ6 ጀምሮ ከ6 ጀምሮ፣ በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ ወይም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም፣ ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው ይላል። ይህም ጥበብ እግዚአብሔር ከዘመናት በፊት አስቀድሞ ለክብራችን የወሰነው ነው። ከዚህ ዓለም ገዦች አንዳንዶች ይህን ጥበብ አልተረዱትም። ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር። ይሁን እንጂ እንደተጻፈው ዓይን ያላየውና ጆሮ ያልሰማውን የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገለጠው ይላል። ገልጦልናል ይላል። እግዚአብሔር ግን ይህንን ምን አድርጎታል? ለእኛ ምን አድርጎታል? ገልጦታል። ሚስጥሩ ይሄ ነው። አዎ ይሄ ሚስጥር ነው። እግዚአብሔር ግን ለእኛ ምን አድርጎታል? ገልጦታል። የገለጠው ደግሞ ምንድን ነው? እሱ ይህ ጥበብ ነው። ይህ ተሰውሮ የነበረው ጥበብ ከዘመናት በፊት ለክብራችን የተዘጋጀ ነው እና ከጥበብ ነው ይህንን የምናውቀው። የምንናገረውም ጥበብ ደግሞ የዚህን ዓለም ጥበብ አይደለም ይላል። የዚህን ዓለም ጥበብ አይደለም፣ የእግዚአብሔርን ጥበብ ነው የምንናገረው ይላል። ይህንን ለእኛ ገልጦታል ይልና ዓይን ያላየውን፣ አዎ ዓይን ያላየውን፣ ጆሮ ያልሰማውን፣ አዎን ጆሮ ያልሰማውን፣ በሰው ልብ ያልታሰበውን፣ አዎ በሰው ልብ ያልታሰበውን፣ በሰው ልብ ያልታሰበው እሱን ነው የገለጠው። ኢየሱስ ትመጣለህ፣ ሙሽሪትን ትወስዳለህ ስንል ይሄ እኮ ሚስጥር ነው፣ ግን ገለጠው ለኛ በምን? በመንፈሱ። ይሄ እኮ እኩል መጽሐፍ ቅዱስ ይዘን የማይረዱ ሰዎች አሉ። እኛ እንዴት ተረዳን? ምን ስለሆን? መንፈስ ቅዱስ፣ የእግዚአብሔር መንፈስ ይሄንን አደረገ። ይሄ የእግዚአብሔር ጥበብ ለእኔና ለእናንተ ገለጠልን። በቃ ጥሪ ነው። ተጠራን፣ እግዚአብሔር ጠራን፣ ይሄንን አደረገ። ሚስጥሩን ገለጠልን። ስለዚህ ነው እኮ አያዝኑም። አረ እናዝናለን፣ ግን አንቆዝምም፣ በሐዘን አንቆዝምም፣ እንጽናናለን ቶሎ። ምክንያቱም የሚቀጥል ህይወት እንዳለ እናውቃለን። ይሄ ሚስጥር ነው። ሚስጥሩ ግን ተገለጠልን። ሚስጥሩን ግን ተረዳነው። ዓይን ያላየው የምትመጣው አዲሲቱ ኢየሩሳሌም የሚለው እዚህ ላይ የተጻፈውን እንረዳዋለን፣ እናስበዋለን። በቃሉን ስታነቡት ውስጣችሁ ይናወጣል። እያሰባችሁት፣ እያያችሁት፣ እንደምንጨብጠው እንደምንገባበት እያወቅን፣ ይህ ዓይን አላየውም፣ ግን አይተነዋል። የውስጣችንን ዓይን ስላበራው መንፈስ ቅዱስ። ስለዚህ ባላደራ ነን፣ ሚስጥረኛ ነን። እግዚአብሔር ሚስጥረኛ ነን። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። የተቀበልነው ይህን የእግዚአብሔር መንፈስ ነው። ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ነገር የሚያውቅ የለም። ይህም የሆነው ለምንድን ነው? እግዚአብሔር በነፃ የሰጠን እናውቅ ዘንድ ነው። የቱ ነው በነፃ የተሰጠን? ደህንነት። ምንድን ነው በነፃ የተሰጠን? መንፈስ ቅዱስ። መንፈስ ቅዱስ። መንፈስ ቅዱስ በዋጋ ቢሆን ኖሮ፣ መንፈስ ቅዱስ በግዢ ቢሆን ኖሮ፣ ሞከረ። አዎ ሞከረ እኮ፣ በገንዘብ ፈለገ አይደል? ግን አይሆንማ። ግን ይሄ መንፈስ ቅዱስ የተሰጠን በነፃ የተሰጠንንም እናውቅ ዘንድ ነው። በነፃ ተሰጥቶናል። ምን ወንጌል፣ ይሄ ምስራች በነፃ መጣ። ደህንነትም በነፃ፣ መንፈስ ቅዱስም በነፃ፣ በነፃ ለሁሉ እኩል የተሰጠ መንፈስ ቅዱስ። ድሃ ይሁን ሀብታም፣ ያወቀ ይሁን ያላወቀ፣ በመንፈስ ቅዱስ ግን እኩል ይጽናናል። ምክንያቱም ኢየሱስ ዋጋ ከፍሏላ። በመስቀል ላይ ዋጋ ከፍሏል። ዋጋ ከፍሎ መንፈሱን ለእኛ ሰጠን።
ስለዚህ ከመንፈስ ቅዱስ የተነሳ የእግዚአብሔርን ቃል እናውቃለን፣ ይገለጥልናል፣ ሚስጥር እናውቃለን። ይሄ አጭር የድንኳን ዘመን እንደሆን እንረዳለን። ዋጋ መክፈል ያለብን ለማን እንደሆን እናውቃለን። በነፃ የተሰጠንን እናውቅ ዘንድ ነው ይላል። ወረድ ብሎ 14 ላይ መንፈሳዊ ያልሆነ ሰው ይሄን የእግዚአብሔርን ነገር አይቀበልም፣ ሊቀበለው አይችልም፣ በመንፈስ የሚመረመር ስለሆነ ሊረዳው አይችልም ይላል። ለእርሱ እንዲያውም ሞኝነት ነው ይላል። አሁን ምናልባት እንኳን ዛሬ ገና የመጣችሁ ሞኝነት ከመሰላችሁ የእግዚአብሔር መንፈስ ነገር መነካካት አለባችሁ። የእግዚአብሔር መንፈስ ጌታን አዳኝና ጌታ ብላችሁ ካመናችሁ በኋላ፣ መንፈሱ ከነካችሁ በኋላ ሞኝነት ከሆነ ያኔ መመርመር አለባችሁ። አሁን ግን ሞኝነት ከመሰላችሁ እናንተ ሞኞች ናችሁ። ሞኞቹ እናንተ ናችሁ፣ በተገላቢጦሽ ማለት ነው። ምክንያቱም የእግዚአብሔር ቃል ይሄ የእግዚአብሔር ነገር የእግዚአብሔር መንፈስ ለሌለው ሰው ሞኝነት ነው ይላል። በዚህ መንፈስ ስሙት። እኔ ልሆን ሞኙ ብላችሁ ጥያቄ እየጠየቃችሁ ምናልባት ካላችሁ አዲስ ሰው እንደዚህ ስሙ። መንፈሳዊ ሰው ግን ሁሉን ይመረምራል ይልና ወደ መጨረሻ ላይ ምን ይላል? ሁሉን ይመረምራል ግን በማንም አይመረምርም። ያስተምረው ዘንድ የጌታን ልብ ማን አወቀው? እኛ ግን የክርስቶስ ልብ አለን። ይሄ እግዚአብሔር ቃል። እኛ ግን ምን አለን? የክርስቶስ ልብ አለን። እኛ ግን የክርስቶስ ልብ አለን። ቃሉ ይህንን ይላል። እንመለስ። መሰጠት ወደ ርዕሳችን። መሰጠት ያለብን አሁን ያየነው ምንድን ነው? የተገለጠልን አንኳሩን ያየነው። አንኳሩ ይሄ ነው። አንኳሩ የተገለጠልን ህይወታችንን መካከለኛ ሆኖ ሊይዘው የሚገባው ይሄ ነው። በቃ የተገለጠልን እውነት ማለት ነው። ምን የእግዚአብሔር እውነት ተገልጦልናል። የእግዚአብሔር እውነት ተገልጦልናል። መንፈስ ቅዱስ ይሄንን ገልጦልናል። እለት እለት ሊያጸናን ሊያጠነክረን በቃ ይሄ እውነት ነው። ይሄ የክርስቶስ ልብ አለን። አዎ የክርስቶስ ልብ አለን። ክርስቶስ ግን እንዴት ነው የኖረው? እንዴት ነው መሰጠት ማለት ምንድን ነው ነው? መሰጠት ምንድን ነው ነው? በምን በምን ለማን እንሰጥ ብለናል። መሰጠት እውነተኛ ክርስትናችን የሚለካበት መሰጠታችን ነው። መዘመር ጥሩ፣ እንዘምራለን፣ እናመልካለን፣ ምን እንላለን። ግን ክርስትናችን ልኩ የተሰጠነው እሱ ነው። ልኩ መለኪያችን እሱ ነው። መለኪያችን እሱ ነው። ምን ያህል የተሰጠነው ነው የሚለካበት። ምክንያቱም ቅድም እንዳልኩት ክርስትና ቃል ኪዳናዊ እውነት ስለሆነ፣ ህይወት ስለሆነ፣ ቃል ኪዳን ገብተን የጀመርነው ስለሆነ ቃል ኪዳን ምን ያህል ለቃል ኪዳናችን ተሰጥተናል። መሰጠት በህይወታችን በጣም በጣም አስፈላጊ ነገር ነው። በሁሉ ነገር መሰጠት አስፈላጊ ነገር ነው። መሰጠት አስፈላጊ ነገር ነው። በትንሹም ይሁን በትልቁ ልኩ የተለያየ ይሁን እንጂ መሰጠት አስፈላጊ ነገር ነው። የእግዚአብሔር ቃል ደግሞ ለእኛ ለክርስቲያኖች መሰጠትን 100% ነው የሚጠይቀን። 100% ይጠይቀናል። ይሄ ሮሜ 12:1 ላይ የሚለው 100% ነው። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታስቡት የምታቀርቡት አምልኳችሁ ነው ይለንና ሁለንተናችንን ይጠይቀናል። ሁለንተናችንን ነው የሚጠይቀን ለአምልኮ ማለት ነው። መሰጠት ሁለንተናን ይጠይቃል። እውነት ነው። ብዙ ጊዜ ሁላችን ብዙ ሰው በጣም ጥሩ ክርስቲያን መሆን ይፈልጋል። ትክክል። የእግዚአብሔርን ነገር የቀመሰ ሰው ሁሉ ይሄን ይፈልጋል። ጥሩ ክርስቲያን ሆኖ መኖር፣ ጥሩ አገልጋይ ሆኖ መኖር፣ ጥሩ ማገልገል፣ ጥሩ ሞዴል ሆኖ የእግዚአብሔርን መንፈስ እየተመራ በእግዚአብሔር መንፈስ እየሄደ የክርስቶስ ተከታይ የክርስቶስ ዱካ ተከታይ ሆኖ መታየት የሚፈልግ ሁላችን ደግሞ ጥሩ ትዳር እንፈልጋለን። መፈለግ ጥሩ ነው። ካልተሰጠን ግን መፈለግ ምኞት ነው። ምኞት ደግሞ ሁሌ ነው የምትመኙት፣ በየቀኑ ነው የምንመኘው።
ምናልባት በጸሎትም ልንደግፈው እንችላለን። ጸሎት ትክክል ነው። ጸሎት ግን መሰጠትን ደግሞ ይጠይቃል፣ እርምጃን ይጠይቃል። ለክርስትናችንም፣ ለህይወታችንም፣ ለኑሯችንም፣ ለትዳራችንም፣ ለአገልግሎታችንም መሰጠትን ይጠይቃል። መሰጠት ዋና ነገር ነው። ከተሰጠን ምኞት አይሆንም። የተሰጠ ፍሬውን ያያል። ፍሬ እናፈራለን። በየትም አቅጣጫ ፍሬ እናፈራለን ከተሰጠን። ሰው ለትምህርት ይሰጣል፣ ትምህርቱን ይጨርሳል። እንዳንተ አይደል? ዋጋ ከፍለሃል። አሁን ሰው ለሌላ ነገር ይሰጣል፣ ለአንድ ነገር ይሰጣል። በህይወታችንም ማለት ነው፣ በኑሯችንም ማለት ነው። አንድ ነገር አስባችሁ ካልተሰጣችሁ ፍሬያችሁን አታዩ። ፍሬ ለማየት መሰጠትን ይጠይቃል። መሰጠት ዋና ነገር ነው። መሰጠት ከየት ይጀምራል? መሰጠት ከአስተሳሰብ ይጀምራል። መሰጠት ከአስተሳሰብ ይጀምራል። ከአስተሳሰብ ይጀምርና ከዛ ወደ ምን ይመጣል? ወደ ድርጊት ይመጣል። ከአስተሳሰብ ጀምሮ ወደ ድርጊት ካልመጣ ያ ምኞት ሆኖ ይቀራል። ምኞትና መሰጠት የሚለያዩት እዚህ ጋር ነው። ምኞት አስበነው እዚህ ጋር እናስበዋለን እኮ፣ ግን እዛው ጋር ነው የሚቆመው። አንሰጥም። ካልተሰጠን አናደርግም። ከተሰጠን ግን ይሄ ያሰብነውን እናደርገዋለን። ካደረግነው ደግሞ ፍሬያማ እንሆናለን። እንዳልነው በህይወታችንም በትዳራችንም በሁሉ አቅጣጫ ኢየሱስ ክርስቶስን መካከለኛ ካደረግነውና ለሱ ቅድሚያ ከሰጠን፣ እሱ ነገራችንን ሁሉ ከያዘ፣ ሌሎቹ ሁሉ እንሰጥላቸዋለን። ለሌሎቹ ሁሉ አቅጣጫ ያስይዝልናል። ምክንያቱም በመጀመሪያ ጽድቁንና መንግስቱን ፈልጉ፣ ከዛ ሁሉ ይጨመራል ስለሚል የሚጨመሩ ነገሮች ስለሆኑ ይጨመራሉ፣ ይጨመራሉ። መሰጠት ዋጋ ያስከፍላል፣ ምኞት አይደለም ብለናል። ሉቃስ 9:57 እስከ 62። እንዲህ ነው የሚለው። በመንገድ ሲሄድ አንድ ሰው ቀርቦ ወደምትሄድበት እከተልሃለሁ አለው። በመንገድ ሲሄድ አንድ ሰው ቀርቦ ወደምትሄድበት እከተልሃለሁ አለው። ኢየሱስም ቀበሮዎች ጉድጓድ፣ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን አንገቱን እንኳን የሚያስገባበት የለውም አለው። ሰውየውን የጠየቀው እከተልሃለሁ አለው። ጌታ ኢየሱስ ክርስቶስ ግን የመለሰለት መልስ የሚገርም ነው። የሰው ልጅ አንገቱን የሚያስገባበት እንኳን የለውም አለው። በቃ ወፎች እንኳን ጎጆ አላቸው፣ ጎጆ አላቸው፣ የሰው ልጅ ግን ምንም የለውም ይላል። ሌላውን ሰው ግን ተከተለኝ አለው ጌታ ራሱ። ሌላውን ሰው ግን እሱ ራሱ ምን አለው ጌታ? ተከተለኝ አለው። ተከተለኝ አለው። ሰውየውም ጌታ ሆይ አስቀድሜ ልሂድና አባቴን ልቅበር አለው። ኢየሱስም ሙታን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ሄደህ የእግዚአብሔርን መንግስት ስበክ አለው። ስበክ አለው። ሌላው ሰው ደግሞ ጌታ ሆይ መከተልስ እከተልሃለሁ አለው። ሌላው ሰው ደግሞ ጌታ ሆይ መከተልስ እከተልሃለሁ፣ ቅድሚያ ሁኔታ ማለት ነው። መከተልስ እከተልሃለሁ፣ ነገር ግን ልመለስና መጀመሪያ የቤቴን ሰዎች እንዳሰናብት ፍቀድልኝ አለው። ኢየሱስ ግን እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግስት የተገባ አይደለም አለው። አይደለም አለው። ሶስት ሰዎች ናቸው እዚህ ጋር የምናየው። ሌላ ቦታን ደግሞ ጌታ ኢየሱስ ክርስቶስ ትዝ ይላችኋል። አንድ ወጣት ሀብታም ወደ እሱ መጥቶ የጠየቀውንና ምን አለው መጨረሻ ላይ? ይህንን ሁሉ አድርጌያለሁ አለው ስለ ትእዛዞቹ። መጨረሻ ላይ ግን ያለህን ሁሉ ሽጥና ተከተለኝ አለው። ስለዚህ ኢየሱስ ወደደው ይላል። ወዶታል፣ ያንን ወዶታል፣ ወደደው፣ አየውና ወደደው ይላል። ግን ሽጥና ተከተለው ሲለው በጣም አዘነና ተመለሰ ይላል። በጣም አዘነ ይላል። አሁን እነዚህ መሰጠት፣ አይደል? መሰጠት እያለ ነው መሰጠት። እና እዚህ ጋር ቅድሚያ የምንሰጣቸው ነገሮች ናቸው የተሰጠንላቸው። ቅድሚያ የምንሰጣቸው እነዚህ ሰዎች የተጠየቁት ቅድሚያ ነው። የመጀመሪያ አድርጉኝ ነው ያላቸው። ልከተሉኝ የመጀመሪያ አድርጉኝ አላቸው። የመጀመሪያው ሰው ቤት ምን አለው? ምናልባት እንግዲህ የቤት ችግር አለበት እሱ ቤት ላይ የሆነ ነገር አለው ማለት ነው። ሁለተኛው ሰው ደግሞ ሁለተኛው አባቴን ልቅበር አለው። የቤት ልቅበር አለው። ቅድሚያ የሚሰጠው ነገር አለ። ሙታን ሙታናቸውን ይቅበሩ፣ አንተ ግን ተከተለኝ ነው። ተከተለኝ። ሌላው ደግሞ ልሰናበት አለው። ልሰናበትና እከተልሃለሁ፣ መከተልስ እከተልሃለሁ ነው ያለው። እንዲያውም ግን መጀመሪያ ልሰናበት፣ ቻው ልበላቸው በቃ፣ ግን ተከተለኝ። እርፍ ጨብጦ፣ ይሄ ማረሻ ማለት ነው። እርፍ ጨብጦ ወደ ኋላው የሚያይ የለም። ቦዩን እያየ በትክክል እያረሰ ይሄዳል እንጂ እንደዚህ ያልሆነ ለእግዚአብሔር መንግስት አይሆንም አለው። ያኛው አንዱን ሀብት ነው የያዘው፣ ገንዘብ ነው የያዘው። እንዳን የተሰጠንለት ነገር እውነት ምንድን ነው? ቅድሚያችን የቱ ነው ነው? አንደኛችን የቱ ነው ነው? እውነት ለኢየሱስ ክርስቶስ ሁለንተናችንን ሰጥተናል ወይ ነው? ሞት እንኳን አይደለም ብለናል ቀደም። ሁለንተናችንን ሰጥተናል ወይ? ሁሉ ተቀብለናል። ያልተቀበልነው ምንም የለም ማለት። ዛሬ ጠዋት ትዝ ያለኝን ትዝታዎች አሉ። መልካም ትዝታዎች በእግዚአብሔር ቤት ውስጥ ስንቆይ ማለት ነው። 18 17 ዓመት ይሆናል። ምናልባት ሀይሚ ሌሎች ትዝ የሚላቸው አሉ እና ትዝ አለኝ ጠዋት ይህንን ቃል ሳሰላስል ማለት ነው። መጽሐፍ ቅዱስ ጥናት ነበረ እነ ታሜ ቤት፣ እነ ታምራት ቤት እና ጥሩ መጽሐፍ ቅዱስ ጥናት ነበረም፣ ብዙ ነበር። እና አንድ ወንድማችን አሁን የለም፣ አሜሪካ ነው ያለው። እሱ ስራ አለ እንግዲህ ሁል ጊዜ አርብ ነው የምናደርገው እና በስራ ተያዘበት፣ አርብ ቀን በስራ ተያዘበት እና እረፍት ሲሆን ይመጣል አንዳንዴ እና በጣም ነው ይሄን ነገር የምጠማው እና ጸልዩልን ይላል። ጸልዩልን አለ። እውነትም እንጸልያለን። ምንድን ነው የምንጸልየው? እግዚአብሔር ሆይ ይሄ ልጅ መጽሐፍ ቅዱስ ጥናት ማጥናት ይፈልጋል። ስራ ግን ተይዟል። ስራ ደግሞ መስራት አለበት። ይሄ የአርብ ስራ ይለቀቅ፣ ምክንያቱም መጽሐፍ ቅዱስ ጥናት እንዲመጣ። እውነትም ተለቀቀ። ልጁ ነፃ ሆነ። አርብ ቀን ነፃ ሆነ። ሁለቴ ነው ምናምን መጣ። በሶስተኛው አልመጣም። በአራተኛው መጣ። እንዴ ያለፈው ሳምንት ምን ነው ሳትመጣ አለው ወንድማችን ታመኝ። ደክሞኝ ተኛሁ አለው። ደክሞኝ ነበርና ከስራ ተኛሁኝ አለው። ተኛ። እንዲህ ነው ያለው። ነገሩ ሁሉ ትዝ ይለኛል። ወይ ጥማት አለው። በቃ ወይ ጥማት ብሎ ብታዩ በቃ የምሩን ነው እሱ። ጥማት ለካ ጥማት ወይ ጥማት ብሎ በጣም በቃ ሳቅንም፣ ግን መልእክት አለው። አያችሁ ምንድን ነው እና ያልተቀበልነው ነገር የለም። ግን እውነት ጥማቱ የቱ ጋ ነው? ታሜ ነው ወይ ጥማት ያለው አይደል? እኛን እግዚአብሔር ወይ ጥማት እንዳይለን። አያችሁ። እሺ አይዟችሁ እንውረድ። እግዚአብሔር ወዶናል፣ አፍቅሮናል አደለ? እንደገና እግዚአብሔር ምን ብሏል? ማቴዎስ 22:37 ላይ ትልቁ ትእዛዝ የሚለው ማለት ነው ሊፈትነው መጣ ነው የሚለው። ጸጥ አረጋቸውና ይላል ሰዱቃውያን። አንዱ ግን የሕግ የኦሪት ሕግ አዋቂ ወደ ኢየሱስ መጣ። ሕግ ያውቃል፣ ሕግ አዋቂ ነው። ኢየሱስን ሊፈትን አያችሁ፣ ሊፈትን መጣና እርሱም እንዲህ አለው፣ ጌታ ምንድን ነው ከትእዛዛት አንደኛው የቱ ነው ንገረኝ ነው ያለው። ጌታ ኢየሱስ ክርስቶስም ማቴዎስ 22 ከ37 ጀምሮ እንደዚህ ያለው፣ እርሱም እንዲህ አለው፣ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል። ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው አለው። እዚህ ጋር ሶስት ነገር ነው የተናገረው ጌታ። የመጀመሪያው ትእዛዝ ምንድን ነው? አሁን በአምልኳችን ጌታ ለእኛ ያደረገውን ነው የነገርነው አይደል? አሁን ደግሞ እኛ ለጌታ ምንድን ነው የሚለው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ጌታ አምላክህ ምን አለ? ውደድ። በተወደድንበት ፍቅር እሱን ልንወድ ደግሞ ተጠርተናል። በምን? በፍጹም ሀሳባችን፣ በፍጹም ነፍሳችን፣ በፍጹም ልባችን ማለት ነው። ይሄ መጀመሪያው ነው ይለዋል። ሁለተኛውም ያንኑ ይመስላል። ጎረቤትህን እንደ ራስህ ውደድ። ጌታ ለዚህ ነው እንግዲህ ፍቅር የመጀመሪያው ነው የሚለው። ለወደድነው ነገር እንሰጣለን፣ ሁለንተናችንን እንሰጣለን። መጀመሪያ ግን ከተሰጠን ደግሞ ምን እንላለን? እንታዘዛለን፣ እንታዘዛለን። ለወደድነው ነገር ጌታን ስንወደው አፍቅረነው ከሆነ እንሰጣለን። ፍቅሩ በእርግጥ ገብቶን ከሆነ፣ በፍጹም ልባችን፣ በፍጹም ነፍሳችንና ሀሳባችን ከሆነ እንሰጣለን። መሰጠት ብቻ ሳይሆን እናደርጋለን። ትእዛዙ ዕዳ አይሆንብንም። ትእዛዙ ሕግ አይሆንብንም። ትእዛዙ ስራ አይሆንብንም። ትእዛዙ አድርግ ተብለን ሳይሆን ፍቅር ግድ ብሎ እናደርገዋለን። እውቀት በራሱ ምንም አይደለም ማለት ነው። ያ ሰውዬ ያውቃል፣ ሕግ በደንብ ያውቃል ይላል። ሕግ ያውቃል። ጥሩ ነው መጽሐፍ ቅዱስን ማወቅ፣ መጽሐፍ ቅዱስን ማወቅ፣ ቃል ማወቅ ምንም ተወዳዳሪ የሌለው፣ ምንም እንትን ልክ የሌለው ነገር ነው። በቃ ምንም መተኪያ የሌለው ማለት ነው። መተኪያ የሌለው ነገር ነው። ማወቅ አለብን። ግን ማወቅ ብቻውን ደግሞ ምንም የትም አያደርሰንም። የሕግ ሰው ብቻ ያደርገናል። ፈራጅ ብቻ ያደርገናል፣ እኛ ሳንሆን ማለት ነው። መንፈስ ቅዱስ ግን በውስጣችን ሲኖር ስንሰጥ ግን እንተገብረዋለን፣ እናደርጋለን፣ እናደርጋለን ማለት ነው። እና ይህን ትእዛዝ ሰጣቸው። ሀሳባችንን ይዩት። እዚህ ጋር አሁን ምንድን ነው የምንማረው? አንድ ነገር ጠቅለል እናርግ። ለመሰጠት ሀሳባችን፣ ይሄ አእምሯችን ማለት ነው። ልባችን፣ ይሄ የስሜት ነገራችን ጠቅላላ፣ ፍቃዳችን፣ ነፍስህ አይደለም የሚለው፣ ነፍሳችን ውስጥ ምን አለ? ፍቃድ አለ። በፍቃዳችን፣ በአስተሳሰብህ፣ በሁሉ ነገር፣ በልብህ ምን አድርገው? ውደድ እግዚአብሔርን ነው የሚለው። ውደድ ነው የሚለው። አእምሮ ጥሩ ነው። የእግዚአብሔር ቃል ምን ይላል? በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አእምሮ ይሄ አሁን ጥበብ ያልነው አይደለም? ለመሰጠት አእምሮ ምንድን ነው? መጋዘን ነው። መጋዘን፣ የእውቀት መጋዘን፣ ሁሉን ነገር የያዘ። አሁን ዛሬ እኔ ከ17 ከምናምን ዓመት በፊት የነበረ እንትን ያወጣሁት ከዚህ ውስጥ ነው ያወጣሁት። ያ ከሌላ አይደለም፣ እዚህ ውስጥ ነበር፣ ተቀምጦ ነበር፣ አስቤው አላውቅም። ግን ዛሬ መጣ። አእምሮ መጋዘን ነው። የእውቀት መጋዘን ክምችት አለ ማለት ነው። እና አእምሯችን አያስፈልግም? ያስፈልጋል። የእግዚአብሔርን ቃል ስናውቅ እዚህ ውስጥ እናውቃለን። ማወቃችን በራሱ ግን እንድናደርግ አያደርገንም። በሀሳባችን ብቻ ስለተሰጠን፣ በአእምሯችን ስለተሰጠን አናደርግም። ብዙ ሰው እኮ እያወቀ ኃጢአት ያደርጋል። ዳዊት ኃጢአት አደረገ። ብዙ እግዚአብሔር ይቅር ያላቸው ብዙ ኃጢአቶች ለትምህርታችን የተጻፉ ብዙ አሉ። ዳዊት የሰው ሚስት ደፈረ አይደል? ኃጢአት ሰራ። ኃጢአት ሰርቶ ይዩት፣ ኃጢአት ሰርቷል። ኃጢአት መሆኑን ግን አውቋል። ኃጢአት መሆኑን ስላወቀ ሊደብቅ ሞከረ። ኃጢአት መሆኑን ያወቀው አይምሮ ውስጥ አለ፣ የእግዚአብሔር ሕግ አለ። ግን የተቸገረው ምንድን ነው? እምቢ የሚል አቅም ነው ያጣው። ስሜቱ እና ራሱ አይምሮ መግዛት አልቻለም። ስላልገዛ እያወቀ ሄደ። እንዲያውም ግን በዛ ላይ እንደገና ሌላ መደበቅ። ብዙ ብዙ እናድርገው ይሄን ነገር ሁለተኛ አላደርግም እያልን የማናደርጋቸው ነገሮች የሉም። ይሄ እግዚአብሔር እውነት ነው እያልን ግን አቅም ያጣ ነው የለም። ይሄ አይምሮ ላይ ነው ያለው ማለት ነው። ስለዚህ እግዚአብሔር የልባችንን መሰጠት የፍቃዳችንን መሰጠት ይፈልጋል።
የልባችን መሰጠትና የፍቃዳችን መሰጠት አብሮ ሲሆን፣ ሶስቱ አብሮ ሲሆን በቃ የሰመረ ክርስትና ሐሴት የምናደርግበትን ህይወት እንኖራለን ማለት ነው። በአይምሮ መሰጠት፣ በአይምሮ መታደስ ያስፈልጋል። እንዴት? ማሰልጠንን ይጠይቃል። አይምሮ ማሰልጠን ይሮጣል። አይምሮ በጣም ነው የሚሮጠው፣ በጣም ነው የሚያቀባብለው፣ በጣም ነው የሚያቀባብለው። ጎበዝ ነው ብታዩ፣ ሲያቀባብል ራሱ ሲያመሳስል ማለት ነው። እንዲህ ብሎ እንዲህ ብሎ ቢሆንስ፣ እንዲህ አስቦ ቢሆንስ፣ መንፈስ ብሎሃል፣ ከመንፈስ ተማክረሃል። ብዙ ጊዜ እኮ መልሳችን ምሳሌዎቻችን ቢሆንስ ነው። በይሆንስ እኮ ተወስደናል፣ ሳናውቀው ተወስደናል፣ ተወስደናል። ቶሎ የምናስበው እዚህ ላይ ነው። ቶሎ የምናሰላስለው እዚህ ነው። መንፈስ ቅዱስ ግን አለ፣ የሚገልጥ መንፈስ፣ የሚመራ መንፈስ ቅዱስ፣ ከአይምሮ በላይ የሆነ መንፈስ ቅዱስ፣ ከኛ አይምሮ በላይ። ስለዚህ መንፈስ ቅዱስንም መለማመድ ያስፈልጋል። በአይምሮ አንሩጥ ማለት ነው። ስሜታችን ልብ ነው አይደል ያለው? ልብ ውስጥ ይኸው ልብ ስሜት አለው፣ ብዙ ነገር አለው። ስሜት አስፈላጊ ነገር ነው። ግን በስሜት ላይ ምንም ነገር መመስረት አትችሉም። በተለይ ስሜታዊ ሰው ጋር ቃል ኪዳን ማድረግ አስቸጋሪ ነገር ነው። በጣም አደራ መስጠት ራሱ አስቸጋሪ ነው። ስሜታዊ ስሜት ያስፈልጋል። ትክክል ስሜት ያስፈልጋል። ስሜት ባይኖረንማ እንዲሁ ደነዝ ሆነን እንኖር ነበር። ያ ማንም የማይገባው የማይሞቀው የማይበርደው ማለት ነው። ያ ቀዝቃዛ አልሆንክ አልበረድኩ ያልቀዘቀዝክ ለብ ያልክ ነው የተባለው እኮ ሰው እንደዚህ ማለት ነው። ምንም በቃ አይሞቀው አይበርደው። አንዳንድ ሰው አያዝን፣ ሰው ሲያዝን አያዝን፣ ደስ ሲለውም አይደሰት አይደሰት። እንዴ እግዚኦ እኮ ነው የምር እግዚኦ እኮ ነው። አድነኝ ማለት እኮ ነው ያለብን። ሰው ሲያዝን ካላዘን ችግር አለብን። ሰው ሲያዝን ካላዘን እንዴ ስሜታዊ አንሁን ነው እንጂ እኮ ስሜት ይሄ እግዚአብሔር የፈጠረ ጌታም እኮ አለቀሰ፣ አዘነ እኮ አዘነ እኮ። ሲደሰት ካልተደሰት የሰው ደስታ እንዲያው ፍንቅል ካላረግን እንዴ እንዴት ነው ነገሩ? የምር እንዴት ነው ነገሩ? የክርስቶስ ልብ አለን ካል ይሄ ማለት ነው እኮ። ስለዚህ አሁን እግዚአብሔር ይወደናል። አዎ ይወደናል። ስለሚወደን ነው እኮ። እኔ ስለሚወደኝ ብዙ ተናግሮኛል። ስለሚወደኝ ብዙ ነገር አስተካክሎኛል፣ እያስተካከለኝ አለ። ስሜታዊነት ምንም አይጠቅም። ስሜታዊ ሰው ይዩት፣ choir የሞቀ ቀን choir መግባት ይፈልጋል። Choir መሆን ነው የሚፈልገው። ምን ተሰጥተው ስንት ጊዜ አያውቀውም። በቃ ስሜቱ ብቻ ይነሳል። ደግሞ ሌላ ጊዜ የጸሎት ጓዱ እሳት የሆነ ጸሎት በቃ መንፈስ ቅዱስ ደግፎ ይሁን ጸሎት ጓድ ነው። እንዳውም እኔ ጸሎት ጓድ ነው ጸጋዬ ይላቸዋል። ይሄ ስሜት ነው። አሁን ይዩት፣ መነቃቀፍ አይደለም። ይሄ የእግዚአብሔርን እውነት እንድናውቅ ነው የሚያስፈልገው። ስሜት አለን። አዎ ስሜት አለን። ስሜታችን ያለን ኃጢአት አይደለም። ስላለን እኮ ኃጢአት አይደለም። ስሜታችን እንዲህ ቢሰማን ኃጢአት አይደለም። ግን በእውቀት እንመራ ነው። መንፈስ ይምራን ነው። ትዳርም እንደዛ ነው። ትዳርም እንደዛ ነው። አንዳንድ በስሜት የሚነዳ ሰው ቸርቹን ሁሉ ሴት ያዳርሳል። ዛሬ ቆንጆ ከሆነ ካያት እሷን ይጠይቃል። በስሜት ነው። ነገ ሌላዋ ካማረች እሷን ይጠይቃል። ችግር የለበትም። ስሜት ነው ይሄ። እዚህ ያለ አይመስለኝም። ካለ ግን ስሜት ነው፣ ወቀው። ስሜት መጥፎ አይደለም፣ ግን መንፈስን ደግሞ አዳምጠው ነው። የእግዚአብሔርንም ፍቃድ እወቅ ነው። እቹ ማወቅ ነው። ስሜታችን የእግዚአብሔር ፍቃድ፣ ፍቃዳችንን ለእግዚአብሔር ፍቃድ። ጌታ ኢየሱስ ክርስቶስ ምን አለ? አባት ሆይ ፍቃድህ ይሁን፣ የኔ ፍቃድ ግን አይሁን አለ። ስለዚህ ማጣጣም አለብን ነው። ኪዳን ነው ማለት ነው። ኪዳን ነው ትዳር። ግን ደግሞ ይህን ስል አትፈራሩ። ትዳር መልካም ነው ያለው እግዚአብሔር ነው። እግዚአብሔር ያለው ይሁን እንጂ ተጠያየቁ። እንዴ እንዴ፣ እውነቴን ነው። እግዚአብሔር ይበል እንጂ እኛም ደስ ይለናል። በረከት ነው፣ እግዚአብሔር የሰራው ነው። እሺ ብቻ ይበላችሁ አርጉት።
ጌታ ይመስገን። እና እንደዚህ ነው። ፍቃድን እንበል። አይዟችሁ እየጨረስኩ ነው። ፍቃድ፣ ይህ የሰው ፍቃድ ከባድ ነው። የሰው ፍቃድ ከባድ ነው። አስቸጋሪ ነው። አስቸጋሪ ነው። ጌታ እንኳን ያለው ይሄንን ነው። ፍቃዳችን ካልተሰጠ በጣም አስቸጋሪ ነው። ፍቃዳችን ካልተሰጠን አስቸጋሪ ነው። እልህኛ የሚያደርገን እኮ ፍቃዳችን ነው። እያወቅ ነው፣ አይምሯችን እያወቀ ራሱ እልህኛ እንሆናለን። ይቅር ላለ ማለት እልህኛ እንሆናለን። ይቅርታ ሰው ይቅር ማለት እያለበት በቃ እምቢ ይላል። ፍቃዱን መስጠት እምቢ ይላል፣ ይጨክናል። አንድ ሰው ምን አሉ? እልህኛ ሰውን ሰይጣን ነው የሚጋልበው አሉ። እንደዚህ አሉ። የእግዚአብሔር ሰው ናቸው። ያ ማለት በጣም ይሄድበታል ማለት ነው። ሁሉን ነገር ይወስድበታል፣ ይወስድበታል። ጊዜውን ይበላዋል ማለታቸው ነው። ይበላዋል። እልህን ግን ከኛ የሚያስወግድ ምን አለ? መንፈስ ቅዱስ። መንፈስ ቅዱስ በቃ እውነቴን ነው። በርከክ በሉ ብቻ። ሃሌሉያ። ይኸው እችን ያሳክልህና ውስጥህን ባዶ ያደርገዋል። ይቅርታ ነው። እሰይ ይቅርታ። አያችሁ፣ ይቅርታ ብዬ መፈወስ ካለ ኢየሱስ ጌታ ነው። ሃሌሉያ። ይህንን እውነት የገለጠ ጌታ አያችሁ፣ ምንድን ነው? ምን ይፈጠራል እንዴ? 2 ቀን፣ 3 ቀን፣ አንድ ሳምንት ምን ለየብቻ ባልና ሚስት፣ ኧረ እባክህ ተወኝ፣ እሱን ዞር አድርገው እንዴ፣ ብልጡን እንጂ ብልጥ እኮ መሆን ነው። በቃ ይቅርታ፣ አዎ ይቅርታ፣ ፈውስ አለ። በርከክ፣ አቅም ካጣችሁ በርከክ። መንፈስ ቅዱስ እርዳኝ፣ እኔ ጠንካራ እንደሆንኩ ታውቃለህ። ጠንካራ ልቤን ስበረው፣ ስበረው። ምክንያቱም ይሰብራል እንዴ፣ ይሰብራል። መጀመሪያ እኛን ሊሰራ ነው እኮ የፈለገው ጌታ። ከዛ በኋላ ነው የሚፈስ ነገር። ይኸው ምንድን ነው ያለው ጌታ ኢየሱስ ክርስቶስ? ቅድም ያልኩት ዮሐንስ 7:37 ላይ የህይወት ውሃ ምንጭ ከሆድህ ይፈልቃል። የህይወት ውሃ ምንጭ ነው የሚፈልቀው፣ ህይወት ነው የሚፈልቀው። ግጭት አዎ አለ፣ አለመግባባት አለ። ግን የህይወት ውሃ ምንጭ ሲፈልቅ ፈውስ፣ ፈውስ፣ በቃ ደስታ፣ በቃ የቀረው ዘመናችንን ይኸው አሉ። ይሄ በሚናወጥ ዓለም ውስጥ ሳንናወጥ መኖር። ዓለም እየተናወጠ ነው። አዎ እየተናወጠ ነው። እኛ ግን አንናወጥም። ምክንያቱም መንፈስ አለ፣ መንፈስ ቅዱስ አለ፣ የእግዚአብሔር ቃል አለ፣ የእግዚአብሔር እርዳታ አለ፣ ብዙ ወገኖች አሉ፣ ጸጋ አለ፣ የሚደጋገፍ ጸጋ። ይሄ ሁሉ እዚህ ውስጥ ያለ ጸጋ እስከ መቼ ነው የሚረራው? ኢየሱስ ክርስቶስ እስኪመጣ ወይ እኛ እስክንሄድ ድረስ ተደጋግፈን ማንም ሳይወድቅ ይዞ እንዲሄድ እኮ ማለት ነው ኢየሱስ ክርስቶስ። ስለዚህ ፍቃዳችንን መስጠት፣ ፍቃዳችንን መስጠት፣ ፍቃዳችንን፣ አይምሯችንን፣ ሀሳባችንን ስንሰጥ ነገራችን ሁሉ የሰመረ ይሆናል፣ የሰመረ ይሆናል። እሺ፣ ምሳሌ 4:23፣ 22 ጀምሮ ያለ ቃል አለ። ሌላ ጊዜ እንመለስበታለን፣ እንመለስበታለን። ስለ ልብ ይናገራል። ልብ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ነውና። ቃልህን ከፍ ብሎ 22 ላይ የእግዚአብሔርን ቃል በውስጥ አስቀምጥ፣ የእግዚአብሔር ቃል በልብ ውስጥ ይሸሸጋል፣ ይሸሸጋል። ያ ምንድን ነው ይላል? ለአጥንት ጤና ነው፣ ፈውስ ነው፣ ሰላም ነው ይላል። ሰላም ነው ይላል። ስለ ቃል ኪዳን ያልነውን ሮሜ 9:9 ላይ፣ ሮሜ 10 ከ9 ጀምሮ እንደዚህ ነው የሚለው። ሰው በልቡ አምኖ ኢየሱስ ክርስቶስ አዳኝ ነው፣ ጌታ ነው ብሎ በልቡ አምኖ በአፉ ደግሞ ቢመሰክር፣ አዳኝ ነህ፣ ጌታዬ ነህ፣ አድነኸኛል፣ በቃ አንተ ለእኔ ስትል በመስቀል ላይ ውለሃል፣ ጌታዬን እከተልሃለሁ ብሎ በአፉ ቢመሰክር ይድናል ነው የሚለው። ሞኝነት ይመስላል። አዎ ሞኝነት። ይህን አድርጎ ግን ወደ እግዚአብሔር መንግስት መግባት ይቻላል ነው የሚለው። ለተቀበሉት በስሜ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። የእግዚአብሔር ልጅ ስልጣን፣ ጌታ ኢየሱስ ክርስቶስን አዳኝ ጌታዬ ብሎ ይሄን ኪዳን ያላደረገ ሰው አለ?
ይሄንን ያላደረገ ሰው አለ? እግዚአብሔር ሆይ አዳኝ ነህ፣ ጌታ ኢየሱስ ለእኔ ሞተሃል ብሎ ውሳኔ ያላደረገ ሰው አለ? ዛሬ ይሄ እድል ነው ለዚህ ሰው። ጌታን ያልተቀበለ ሰው አለ? ወገኔ፣ ዛሬ ለአንተ እድል ነው። ይሄ ስጦታ ነው፣ እግዚአብሔር የሰጠህ ነው። ወደ እግዚአብሔር መንግስት መግባት ማለት ነው፣ መዳን ማለት ነው። ይሄ ነው መዳን። በአንድ ጊዜ፣ አዎ፣ በአንድ ጊዜ መዳን፣ በአንድ ጊዜ ወደ እግዚአብሔር መንግስት መግባት ማለት ነው። ሞኝነት ይመስላል። አዎ፣ ሞኝነት ይመስላል፣ ግን ህይወት ነው። ህይወት ነው። ኢየሱስ የሞተው ለእንደዚህ አይነቱ ነው። በቃ በኃጢአት ላለ፣ ላልዳነው፣ ለዓለም ሁሉ ሞቷል። ለተቀበሉት ግን ህይወትን ይሰጣል። ይሄን ያላረገ ሰው አለ? መጸለይ የሚፈልግ፣ እንድንጸልይለት የሚፈልግ? ፓስተር አለ፣ ፓስተር ይጸልይለታል። መጸለይ፣ ወደ እግዚአብሔር መንግስት መግባት የሚፈልግ ሰው አለ በዚህን ሰዓት? አሁን በዚህን ሰዓት አለ። አሁንም እድል እሰጣለሁ። አለ። ሰው አትፍሩ፣ ከይሉኝታ ውጡ፣ ከፍቃዳችሁ ውጡ፣ ፍቃዳችሁን ለእግዚአብሔር ፍቃድ አሳልፋችሁ ስጡ። እንዲህ አይነት ሰው ካለ። አለ እንደዚህ አይነት ሰው? ኦኬ፣ እሱ ሊቀበል ነው። እሺ፣ ጌታ ይመስገን፣ እግዚአብሔር እናመሰግናለን። ሌላ ሰውስ አለ? ሌላ ሰውስ አለ? ሌላ ሰው፣ ሌላ ሰው አለ? እጁን ያልሰጠ ለጌታ አለ? ጌታ ይመስገን፣ እግዚአብሔር እናከብራለን። ክብር ለእግዚአብሔር ይሁን። አንድ ነፍስ ወደ እግዚአብሔር መንግስት ስለገባ እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። እንጸልያለን። ፓስተር ይጸልያል እና በዛው ትጨርሳለህ።
Repeat it. Okay.
Say what he think. Oh Lord.
Oh Lord.
አመሰግንሃለሁ።
I praise you, Lord.
I praise you, Lord.
ክብር ላንተ እሰጥሃለሁ።
I give you glory to you.
I give glory to you.
ይህን ጊዜ ስለሰጠኸኝ ተመስገን።
I thank you that you gave me this time for me.
I thank you that you gave me this life for me.
ጌታ ኢየሱስ ሆይ፣
Oh Lord,
Oh Lord,
ለእኔ ሞተህልኛል፣
you died for me.
You died for me.
ደምህን አፍስሰህልኛል።
You shed your blood for me.
You shed the blood for me.
ይሄንን አምናለሁ።
I believe this.
I bless this.
እኔ በደለኛ ነኝ።
I am a sinner.
I am a sinner.
እኔ ኃጢአተኛ ነኝ።
Yes, I am a sinner.
Yes, I'm a sinner.
ይቅር በለኝ።
Forgive me, Lord.
Forgive me, Lord.
ኃጢአቴን በደምህ እጠብልኝ።
Wash my sin in your blood.
Wash my sin in your blood.
ሕይወቴን ላንተ እሰጥሃለሁ።
I give my life for you.
I give my life for you.
ልቤን ላንተ እሰጥሃለሁ።
I give my heart for you.
I give my heart for you.
ና ወደ ልቤ ግባ።
Come to me, Lord.
Come to me, Lord.
ክብር ላንተ ይሁን።
Glory to you.
Glory to you.
ዓለምን፣ ሰይጣንን፣ ስጋን
I deny the flesh, the devil, and the world.
I deny the flesh, the devil, and the world.
አንተን ጌታዬ አድርጌ ተቀብያለሁ።
I receive you as my own personal Savior and Lord.
I receive you
As my personal Savior and the Lord.
I receive you as my personal Savior in the world.
Lord.
The Lord.
ስለተቀበልከኝ አመሰግንሃለሁ።
Thank you for you accepted me.
Thank you for accepting me.
ኃጢአቴን ይቅር ስላልከኝ አመሰግንሃለሁ።
I thank you for you forgiving my sin.
I thank you for you forgiving all my sins.
ክብር ላንተ ይሁን።
Glory to you.
I give glory to you.
በኢየሱስ ክርስቶስ በልጅህ ስም።
In the name of Jesus Christ.
In the name of Jesus Lord Christ.
Amen.
Amen.
I pray for you.
Here he's going to pray.
In Jesus' name I pray. The power of Holy Ghost now touch him. Flow in his heart. Hallelujah. Rabba sheka la rabba sorobo stedia. Se kala rabba sheria rabba soro korobi rabo rabba sheria bara rabba soria.
እግዚአብሔር ሆይ በቤት ውስጥ ትከለው ጌታ እግዚአብሔር ሆይ። መንፈስ ቅዱስ ሆይ በኃይል በሱ ላይ ና ጌታ ሆይ። በልቡ ውስጥ ተተከል የኔ ጌታ፣ ኃይል ስጠው፣ ጉልበት ስጠው የኔ ጌታ። በኢየሱስ ክርስቶስ ስም እግዚአብሔር ይህችን ነፍስ ስለተቀበልክ ስምህ ይባረክ። እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። አሜን። God bless you, brother.